ለሱ ለበጉ ክብር ይሁንለት። አሜን። በእኛ church ልማድ እንዲህ ላለው እንኳን ሌላ ቦታ አላገኘው እንኳን ቤቱ ተገናኘን ተባባሉ ላለው እዚህም ማድረግ ከተቻለ እንኳን ሌላ ቦታ አላገኘው እንኳን ቤቱ አገኘው ተባባሉ። ክብር ለኢየሱስ ይሁን። ብዙ የከበረው ስፍራ የሚመስሉ ቦታዎች አሉ። ነገር ግን እግዚአብሔር የሌለባቸው፣ እግዚአብሔር ያለበት ስፍራ እንዲህ ስለሆነ እሱ በተገኘበት ስለተገኘን ክብር ሁሉ ለሱ ይሁን። በተለይ ደግሞ በጣም ብዙ ምስጋና አለን። ዓመቱን በሙሉ በእግዚአብሔር ቸርነት ምሕረት ማይታለፈው እየታለፈ፣ ጨለማውን ሁሉ በብርሃን እየቀየረልን፣ በእኛ ሳይሆን በሱ ችሎታ፣ ኢኮኖሚ በሚነግረን ሳይሆን የእግዚአብሔር አቅራቦት እየሆነልን እዚህ ደርሰናል። ለስሙ ክብር ይሆንለት። ሃሌሉያ። እያንዳንዱ ነገር እንደ ቀላል አናየውም። ሁሉም ነገራችን ውስጥ የእግዚአብሔር እጅ ያለበት፣ ዛሬ እዚህ ለመድረሳችን እሱ ስለሆነ ክብር ሁሉ ለኢየሱስ ይሁን። ደግሞ እስከ ዛሬ የረዳን አምላክ ለነገም ደግሞ አስተማማኝ ነው። አረ አሜን። አዎ። እና በየትኛውም የኑሮ መመዘኛ አሁን የምንኖርበት አይደለም። መኖሪያችን እሱ ስለሆነ እየኖረን ነው። የእግዚአብሔር ልጆች በርቱ፣ ተጽናኑ። ከፊታችን የከበረ ተስፋ አለ። ጌታ ኢየሱስ ደግሞ ሊመጣ በቅርብ ነው። ሐዘናችንን ሊወስድልን፣ የኢኮኖሚ crisis የሌለበት፣ በጉ ብርሃን የሆነበት ለዘላለም በበጉ ከተማ እንገናኛለን። እግዚአብሔር የተመሰገነ ይሁን። ኧረ አሜን፣ አሜን፣ አሜን። እና ዛሬ በፊታችሁ ስለቆምኩኝ እድል ጌታ ስለሰጠ ጌታን አመሰግናለሁ። ሁልጊዜ የሚገርመኝ ነገር ምንድን ነው ካላችሁኝ፣ እግዚአብሔር ሁልጊዜ ይነግረናል እና አልተለወጡም፣ ነገርኳቸው፣ አሁንም እዛው ናቸው ስላላለ፣ ተስፋ ስላልቆረጠብን ሊመክረን፣ ሊያጽናናን፣ ሊያበረታታን፣ እንደገና የቃሉን ማዕድ ሊቆርስልን በእውነት ዛሬ በልዩ መንገድ ድምፁን እንሰማለን። ግድ የላችሁ ጮክ በሉና አሜን በሉኛ። ብዙ ድምፆች አሉ። ያንን ድምፅ የሚውጥ የእግዚአብሔር ድምፅ በመካከላችን ይሆናል። የእሱን ድምፅ ብቻ እናስተናግዳለን። የዋልንበትን አይደለም፣ የሰነበትንበትን አይደለም፣ ወራት ያስቆጠሩትን ድምፆች አይደለም። ያው የሆነውን በየሮቡ፣ በየአርቡ፣ በየእሁዱ በየተገናኛችሁ ቁጥር የሚለቀቀው እሱ ድምፅ የበላይ ነው። እሱ ድምፅ አሸናፊ ነው። እስቲ አንድ ጮክ በሉና ድምፅ ይለያል በሉት ጌታን። አሜን፣ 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 አሜን። ስለዚህ ይህን ቃል ደስ እያለኝ አቀርባለሁ። ከዛ በኋላ ደግሞ እንጸልያለን። ጌታ ደግሞ የወደደው ነገር እንዲሰራ እንፈቅድለታለን። ከመጣን አይቀር ደግሞ ተነካክተን እንወጣለን። በዚህ መሆናችን መታወቅ አለበት አይደል? እዛ ከነበሩ ሰዎች እዚህ የነበረን ሰዎች መታወቅ አለበት። የፊታችን ቁርበት ሳይቀር ሁሉ መቀየር አለበት። ስንሄድ በሌላ ተስፋ ነው መውጣት ያለበት፣ በሌላ ክብር ነው። አረ አሜን፣ አሜን፣ አሜን። ከተስማማችሁ ጩሁና አሜን በሉኝ እስቲ። አዎ፣ በልዩ ክብር ነው የምንወጣው ከዚህ ቤት፣ በልዩ ጸጋ ነው የምንወጣው። ለምን? ቤቱ ተገኝተን ባዶ መመለስ የለማ። እዚህ ቤት ያለው ጌታ ነዋ። እንደ መጽሐፉ የሚለው ቢስማሙ ነው የሚለው አይደለ? በስምምነት አለን። ተስማምተን እኮ ነው እዚህ የተገናኘነው። ከዛ እንደገና ደግሞ ምንድነው? ቢስማሙ ደግሞ ስሜን ቢጠሩ ነው አይደለም የሚለው፣ እኔ በዛ እገኛለሁ ብሏል። ሁለቱንም የምናሟላ ሰዎች ስለሆነን የእግዚአብሔር መልካምነት ያገኘናል። ካላስቸገርኳችሁ እንቆምና የእግዚአብሔር መንፈስ በልቤ የሞላው ቃል ለዚህ ጉባኤ ዘኍልቍ ምዕራፍ 13 14ን በጣም ባጭሩ ነው የምናየው፣ ግን ሁሉንም ክፍል ማንበብ አልችልም። ግን ምዕራፍ 14 ቁጥር 24 ላይ ያለውን ቃል፣ የጌታን ቃል አብረን እናነባለን። ዘኍልቍ ምዕራፍ 14 ቁጥር 24 ላይ መጽሐፍ ቅዱስ ከያዛችሁ ገጽ 120 ላይ፣ በስልክ ደግሞ ምን ገጽ ያለው አይመስለኝም፣ ግን እኔ አነባለሁ። እንደዚህ ይላል የጌታ ቃል። ባሪያዬ ካሌብ ግን ሌላ መንፈስ ከእርሱ ጋር ስለሆነ ፈጽሞም ስለተከተለኝ እርሱ ወደ ገባበት ምድር አገባዋለሁ፣ ዘሩም ይወርሳታል። እደግመዋለሁ። ቁጥር 24፣ ባሪያዬ ካሌብ ግን ሌላ መንፈስ ከእርሱ ጋር ስለሆነ ፈጽሞ ስለተከተለኝ እርሱ ወደ ገባበት ምድር አገባዋለሁ፣ ዘሩም ይወርሳታል ይላል። እግዚአብሔር በዚህ ጊዜ ልቤ ላይ የሞላው ቃል ልዩ መንፈስ በሚል ሀሳብ ጥቂት ነገር እንነጋገራለን። የተለየ መንፈስ፣ አንድ ከተማ እየኖሩ የተለየ መንፈስ፣ አንድ መስሪያ ቤት እያሉ የተለየ መንፈስ፣ አንድ ቀበሌ ውስጥ እያሉ የተለየ መንፈስ፣ አንድ አይነት የትራንስፖርት አጠቃቀም እያለ ግን የተለየ መንፈስ። እስቲ ጉባኤ በታላቅ ክብር የተለየ መንፈስ ይበል እስቲ።
ድገሙና እስቲ የተለየ መንፈስ በሉ እስቲ። ጌታ ይመስገን። የዚህ የዘኍልቍ መጽሐፍ ያው ሁላችሁም እንደምታውቁት የዘኍልቍ መጽሐፍ የቁጥር መጽሐፍ ነው። የቁጥር መጽሐፍ የተባለበት ምክንያት ደግሞ ሁለት ጊዜ የእስራኤል ልጆች በእኛም ሀገር በመላው ዓለም የሕዝብ ቆጠራ ይደረጋል እና ከዛ ከሕዝብ ቆጠራ በመነሳት መጽሐፉ ያው ታላቁ መሪ ሙሴ ዘኍልቍ የሚል መጽሐፍ ስም ሰጥቶታል። ቁጥር ማለት ነው፣ የቁጥር መጽሐፍ ማለት ነው። የዘኍልቍ መጽሐፍ የግድ ለማንሳት ሁሉንም በተለይ አምስቱን የሕግ መጽሐፍ ማንሳት ይጠይቃል። ለምን? ተያያዥነት ስላለው ማለት ነው። ለምሳሌ ዘፍጥረትን ስናነሳ እግዚአብሔር ከእስራኤል ልጆች መካከል የመረጠውን ትውልድ የሚያሳይ መጽሐፍ ነው። እግዚአብሔር በምርጫው አይጸጸትም። አብርሃም የሚባል ሰው ጠራና በአብርሃም ውስጥ generation እንዳየ የእግዚአብሔር ቃል ይናገራል። በአብርሃም ዘመን የነበሩ የተፈጸሙ ቃሎች አሉ። አብርሃም ደግሞ ካለፈ በኋላ ደግሞ ዘሩን ቆጥሮ ደግሞ የተፈጸሙ የትንቢት ቃሎች አሉ። የዘኍልቍ መጽሐፍ ማነው የዘፍጥረት መጽሐፍ በሱ ነው የምታዩት። የተመረጠ ትውልድ፣ የተመረጠ ሕዝብ፣ የተመረጠ ነገድ እግዚአብሔር ለእስራኤል መነሻ ምክንያት የሆነውን የመረጠበትን ሀሳብ ታገኛላችሁ። ዘጸአት ላይ ስትመለከቱ ደግሞ ይሄ የተመረጠው ሕዝብ ደግሞ በግብፅ ባርነት ውስጥ የነበረ እግዚአብሔር በሚገርም ቸርነት ከግብፅ ባርነት አውጥቶ የራሱ የሆነ ትውልድና ሕዝብ እንዲሆን ያደረገበት ክፍል ነው። ዘሌዋውያንን ስታጠኑ ደግሞ ለዚህ ሕዝብ እንዴት ስርዓቱን እንዴት ማድረግ እንዳለባቸው ደግሞ እግዚአብሔርን የመረጣቸውን እግዚአብሔርን እንዴት ማምለክ እንዳለባቸው መመሪያ የተሰጠበት ክፍል ነው። የዘኍልቍ መጽሐፍ ግን የምድረ በዳ ይሄ የተመረጠው ሕዝብ በምድረ በዳ ያለፈበት መጽሐፍ ነው እና መጽሐፉ የምድረ በዳ ጉዞ ይባላል። እና ጉዞ የምድረ በዳ ጉዞ ብቻ ሳይሆን የሕይወትም ጉዞ ጭምር ነው። ወደ እኛ ስናመጣው ሕይወታችን በጉዞ የተሞላ ነው። ጀምረን እስከምንጨርስ ድረስ፣ ጌታ እስኪመጣ፣ እኛ ወደ ጌታ እስክንሰበሰብ ድረስ ሕይወት በጉዞ የተሞላ ነው እና የጉዞ መጽሐፍ ነው። ግን የነዚህ የእስራኤል ልጆች ታውቃላችሁ፣ ብሉይ ኪዳን ጥላ ነው። ወደ አዲስ ኪዳን ስናመጣቸው ብዙ meaning ኦች አሏቸው፣ ብዙ ትርጉሞች አሉት። እና እንደምታውቁት እግዚአብሔር አምላክ ብዙ የተስፋ ቃል ለሕዝቡ ሰጥቷል። አንዳንዱ የተስፋ ቃል ልብ የሚያዝል ነው፣ የሚያደክም ነው እና ተስፋም የሚያስቆርጥ ነው። አላልከንም ወይ እስኪሉ ድረስ በምሬት ባለማመን ልክ እኛ እንደምናልፍበት ያለፉ ሰዎች ናቸው። አንዳንዴ ስንናገረው ይቀለናል እንጂ ስናልፍበት የሚከብድ ብዙ ነገር አለ እና በጣም ብዙ ምሬት፣ አለማመን፣ ጥርጥሮችን የምታዩበት መጽሐፍ። እንደውም እግዚአብሔር በጣም በተደጋጋሚ ይህ ሕዝብ ፈትኖኛል፣ አላመነኝም፣ ተጠራጥሮኛል፣ ስለዚህ ይህንን ሕዝብ አልፈልገውም እስኪል ድረስ የሆነበት ሁኔታ አለ። ግን ዛሬ ማታ በጣም አንድ ነገር ላረጋግጥላችሁ የምፈልገው ነገር ሀብት ብቻ አይደለም የሚወረሰው። ወላጆች ለልጆቻችን የምናወርሰው ሀብት ብቻ አይደለም። ልክ ነው፣ አንዱ ይወረሳል ሀብት። ግን ዝም ብላችሁ መጽሐፍ ቅዱሳችንን ስታጠኑ ግን የኪዳን ሀብት፣ የተስፋ ቃል ሀብት ከትውልድ ወደ ትውልድ ይተላለፋል። እስቲ አሜን በሉ። ጉንፋን እንኳን እንደሱ አይመስለኝም፣ ግን ደም ብዛት፣ ስኳር ምናምን አሁን ወደ ሕክምና መስጫ ስትሄዱ የመጀመሪያ ሐኪም የሚጠይቃቸው ከእናንተ ቤተሰብ ውስጥ በዚህ በሽታ የተያዘ አለ ወይ? እና genetic ያደርጉታል በሽታው። ወዳጆች ሆይ ይህንን ብቻ አናስተላልፍም። ደግሞ ይህንን መርገም ደግሞ የሚያስቆም የደሙ ጉልበት አለ። ለልጆቻችን፣ ለምድራችን፣ ላለንበት ከኛ በኋላ ለሚመጣው generation የምናስተላልፈው ነገር አለ። እግዚአብሔር የሚያወራን የተስፋ ቃል ለእኔና ለእኔ ብቻ ሳይሆን ለትውልድም ጭምር። ከተስማማችሁ በደንብ አሜን በሏ። አንዳንዱ በእኔ ዘመን ይፈጸማል፣ አንዳንዱ ደግሞ እኔን አልፎ ትውልዴን ያካትታል። ዋናው ጉዳይ ግን እግዚአብሔር ዘሬን በተስፋ ቃል አይቶታል ወይ ነው። ትውልዴን በተስፋ ቃል አይቶታል ወይ? ምክንያቱም ከእግዚአብሔር የሚነገሩ ንግግሮች፣ ድምፆች፣ የተስፋ ቃሎች ለዘሮቻችን guarantee ናቸው። እኛ ብናልፍ የማያልፍ ተስፋ፣ እኔ ብሄድ የማያልፍ ቃልና ድምፅ በትውልዴ መካከል የሚቀመጥ፣ ትውልዴ ላይ የኔን ዘር ብቻ ሳይሆን አገርን ሁሉ የሚጠቀልል ያ የተስፋ ቃል ይፈጸማል ልላችሁ ነው የመጣው። እስቲ አንድ ጩሁና ይፈጸማል በሉ። ግድ የላችሁ አትጠራጠሩ፣ ይፈጸማል። በእኔ ዘመን ይፈጸማል። የሚፈጸመው እኔን አልፎ ደግሞ በትውልዴ መካከል ይፈጸማል። እንደዛ ነው የሆነው። እግዚአብሔር በአብርሃም ሕይወት ውስጥ ያደረገው እንደሱ ነው። ትውልዱን አየ፣ ዘሩን አየ። 430 ዓመት ድረስ ሩቁን ዘመን አየ እግዚአብሔር።
እስከዚህ መጽሐፍ ድረስ የ430 ዓመት ታሪክ ነው። ግን ሙሉ በሙሉ የተስፋ ቃሉ ግን የተፈጸመው በኢያሱ ዘመን ነው። የኢያሱን ዕድሜ ዘመን ደግሞ ስትደምሩ ጠቅላላ የተስፋው ቃል ለመፈጸም 1000 ዓመታት ፈጅቷል። 1000 ዓመታት ፈጅቷል። በዚህ ሁሉ ግን እግዚአብሔር የተናገረውን ቃል ለመፈጸም ታማኝ ነው። ጊዜ ሲሄድ ጊዜ ሄዷል ማይል አምላክ፣ ክብር ለኢየሱስ ይሁን። እና ይህ በተስፋ በኪዳን ጉዞ የጀመረ ሕዝብ እግዚአብሔር አምላክ በተደጋጋሚ ታምራት እያደረገላቸው ብዙ ድንቅ ነገሮችን ያዩ ሕዝብ ነው። ልክ እኛ እንዳየነው። ምናልባት አንዳንድ ሰው አላየንም ካለ በቀላሉ ኢየሱስን ካየን በቂ ነው። ግን እርግጠኛ ነኝ ሁላችንም በብዙ ነገር አይተነዋል ኢየሱስን። እና እግዚአብሔር ትንሽ የተከፋበት ምዕራፍ ነው ክፍት ያለው። እና ይህ ሕዝብ እስከ መቼ ድረስ ነው ማያምንብኝ ይልና ሙሴን ጠራውና አሁን ከትውልዱ መካከል ምረጥልኝ አለው። እኔ የተናገርኩትን ያየሁትን የሚያዩ መሪዎችን ምረጥልኝ አለው። ደግሞ መሪዎችን የተፈለጉት የነገድ አለቃ ዋና ዋና መሪ፣ ምክንያቱም መሪ ከተመታ ተመሪም ይመታል እና መሪው bold ከሆነ ህዝቡም bold ይሆናል እና ህዝብ የሚመስለው መሪውን ነው። ስለዚህ ከየነገዱ ምረጥልኝ አለው። አንዳንድ ተመረጠ። ሲመረጡ 12 ሆኖ ከ12ቱ ነገድ አንዳንድ ተመረጡ። በኋላ እግዚአብሔር አምላክ ወዳለው ምድር አይተው እንዲመጡ ሲሄዱ 12 ሆኖ ሄዱ። ሲመለሱ ግን 10 ለሁለት ሆኖ ተከፈሉ። አሁን ይህንን ዘመን እንዴት ታየዋለህ ብላችሁ ብትጠይቁኝ 10 ለሁለት አይነት ዘመን ነው አሁን ያለንበት ዘመን። 10ሩ በጣም ድምፅ አላቸው፣ ተሰሚነት አላቸው። በብዙ ድምፅ ብልጫ የሚሰሙ የሚደመጡ ናቸው። ሁለቱ ግን የተደበቁ የተሸፈኑ ናቸው። እና አንዱ ዛሬ challenge ካደረገን ነገር እናንተንም challenge እንዲያደርጋችሁ የምፈልገው ከየትኛው ወገን ናችሁ? ከ10ሩ ወገን ናችሁ ወይንስ ከሁለቱ ወገን? ብዙ ነገር ካለበት ጋር ናችሁ ወይስ ጥቂት እግዚአብሔር ካለበት ነገር ጋር ናችሁ? የማን ወገን ናችሁ? የየትኛው ወገን ነን? የድምፅ ብልጫ ድምፁ ብዛቱ የሚስበን ሰዎች ነን ወይ? ወይንስ ከሁለቱ እግዚአብሔር ካለበት ጋር ከብዛቱ ይልቅ ጥራቱ ነው የሚታየን ወይንስ ምንድን ነው የሚታየን? ለራሳችሁ መልሱ። ግን እግዚአብሔር አምላክ ያደረገው ነገር ተመልከቱ። 10ሩ ድምፅ ይዘው መጡ። በቋፍ ላይ ያለ ህዝብ፣ ለመመለስ የተዘጋጀ ህዝብ፣ ተስፋ የቆረጠን ህዝብ እንደገና የሚመልስ ቃል አመጡ። አየናት ምድሪቷን፣ ምድሪቷ በጣም ወተትና ማር ታፈሳለች፣ ግን አሉ ከኛ ይልቅ የበረቱ ሰዎች አሉ፣ እኛ በእነሱ ፊት ስንታይ አንበጣዎች ነን ብለው ህዝቡን ልቡን አቀለጡት ይላል። ደነገጡ ይላል። ድሮም እግዚአብሔርን አኩርፈውታል። መሪውን ሙሴ ተጣልተውታል። ጭራሽ ተጨምሮ ወደ ኋላ ለመመለስ ግን እግዚአብሔር አምላክ አንድ ትውልድ አየ። ይሄ ትውልድ ከስጋና ከደም ጋር የማይማከር፣ እግዚአብሔር ያየውን ብቻ የሚያዩ ትውልዶች ድምፅን በድምፅ የሚሽር ድምፅ ይዘው ወጡ። እንዲህ አሉ፣ ነው አሉ፣ እኛ ያየነው ሌላ ነው አሉ። ኧረ አሜን። ይሄ ምስክርነት የሙሴ ምስክርነት አይደለም፣ የእግዚአብሔር ምስክርነት። ባሪያዬ ካሌብ ግን ሌላ መንፈስ ነው ከእሱ ጋር ያለ። አንድ ከተማ እየኖረ ወደ 1 ሚሊዮን የሚጠጋ ህዝብ ነው ምድረ በዳ ላይ ያለው። ይሄ ሁሉ ህዝብ እያለ አብሮ የሚያመልክ፣ ታምራቱን ያየ፣ ድንቁን ያየ፣ አብሮ የተጓዘ ህዝብ እያለ ግን በኩል አልነበረም የሚመላለሱ የነበሩት። ኢያሱና ካሌብ ልዩ መንፈስ ነበረባቸው። እና ዛሬ ይህም ቢያድለን ቀጠሮ ጌታ ይዞልናል። እግዚአብሔር ያድለን። ልዩ መንፈስ፣ እስቲ አንዴ ረገጥ አድርጉና ልዩ መንፈስ በሉ እስቲ። የተለየ መንፈስ፣ different spirit። ምን አይነት እንደው በጣም ይሄ ዘርን ቆጥሮ በመንፈስ ቅዱስ አማካኝነት መታተም አለበት፣ እኛን መተላለፍ አለበት። ልዩ መንፈስ። እና ዛሬ መልእክቴ ልዩ መንፈስ ያለባቸው ሰዎች ያስታውቃል። ንግግራቸው ያስታውቃል፣ አስተሳሰባቸው ያስታውቃል፣ አካሄዳቸው ያስታውቃል። የተለየ መንፈስ ያለባቸው ሰዎች ያስታውቃል። እኔ ቶሎ ሰዓት ከበቃኝ አራት ካልሆነ ሶስት ነገር ተናግሬ ከዛ በኋላ እንጸልያለን። ልዩ መንፈስ ያለበት ሰው ያስታውቃል። በሉት አጠገባቸው የተለየ መንፈስ ያለበት ሰው ያስታውቃል በሉኝ። አሜን። የተለየ መንፈስ ያለበት ሰው ያስታውቃል። የታመመ እንደሚያስታውቅ፣ የተራበ እንደሚያስታውቅ፣ ያዘነ እንደሚያስታውቅ የተለየ መንፈስ ያለበት ሰው ያስታውቃል። ምንድን ነው ምልክቱ? በዚህ በዘኍልቍ ምዕራፍ 13 እና 14 ላይ እነዚህን ነጥቦችን እናያለን። የመጀመሪያው ነገር ምዕራፍ 14 ቁጥር 8 ላይ፣ ቁጥር 7 እና 8 ላይ ይህን መልስ ታገኛላችሁ። እንደዚህ ይላል። የነነዌ ልጅ ኢያሱና የዮፎኒ ልጅ ካሌብ ልብሳቸውን ቀደዱ ይላል። ለእስራኤል ልጆች ማኅበር ሁሉ ዞረን የሰለልናት ምድር እጅግ መልካም ናት አሉ። ከዛ ቁጥር 8 ላይ ተመልከቱ። እግዚአብሔርስ ከወደደን ወተትና ማር ወደምታፈሰው ወደዛች ምድር ያገባናል፣ እርሷንም ይሰጠናል። ኧረ አሜን። እግዚአብሔር ምን ካለ? ካነበባችሁ ወይ ከሰማችሁ እግዚአብሔር ምን ካለ? ባካችሁ ድምፃችሁ ይሰማ። ምን ካለ? እግዚአብሔር ምን ካለ? እግዚአብሔር ከወደደ ይሰጠናል። ማን ከወደደ? አሁን ዛሬ ለችግሮቻችን ላለንበት ሁኔታ የምናውጀው ቃል ይሄ ነው። እሱ ከወደደ ይሰጠናል። አሁን ጠላት ግራ የሚመታ ድምፅ ነው ማሰማችሁ። በየትኛውም ሁኔታ ውስጥ ሆኖ የምትጠይቁት ጥያቄ ይኑር፣ የምትፈልጉት ጉዳይ ነገር ይኑራችሁ፣ ግን እንዲህ ብለን እናውጃለን፣ እርሱ ከወደደ ይሰጠናል። እንደውም አዲሱ መደበኛ ትርጉም የሚለው እርሱ በእኛ ደስ ከተሰኘብን ይሰጠናል። እግዚአብሔር ደስ የሚያሰኝ ነገር ሕይወታችን ውስጥ ካገኘ ይሰጠናል። እንኳን ከነዓን አይደለም ሌላም ይሰጠናል። እና ምንድን ነው? አታጉረምርሙ፣ እርሱ ከወደደ ይሰጠናል። እና የመጀመሪያው የእነዚህ ሰዎች ልዩ ምልክት ምን እንደሆነ ታውቃላችሁ? አስተሳሰባቸው በእግዚአብሔር ፍቅር የተቃኘ ነው። እግዚአብሔርን ያዩበት እይታ፣ እግዚአብሔርን የሚያስቡት አስተሳሰብ የተቃኘ ነው፣ የተፈወሰ ነው። የሁላችሁ ወገኖች፣ የእግዚአብሔር ቤተሰቦች፣ ሰው አስተሳሰቡ ከተበላሸ ድርጊቱ ይበላሻል። ሰይጣን ከፍተኛ ጨዋታ የሚጫወተው ደግሞ የሚሰራው ምንድን ነው ካላችሁ፣ ሀሳብን ማበላሸት ነው። ለእግዚአብሔር ያላችሁን ሀሳብ፣ ለሰዎች ያላችሁን ሀሳብ፣ ለራሳችሁ ያላችሁን ሀሳብ የማበላሸት ልማድ አለው ሰይጣን። ይሄ የኤደን ገነቱ እባብ የሰራው ስራ ነው፣ ሀሳብ ማበላሸት። እነዚህ ሰዎች ግን ሀሳባቸው የተጠበቀ ነው። ኧረ አንድ ሰው አሜን ይበለኝ። By the way ክርስትና ራሱ ማሰብ ነው፣ ማሰብ ነው ክርስትና። ለዚህ እኮ ነው ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሀሳብህ ውደደው እኮ ነው የሚለው። ኧረ አንድ ሰው አሜን ይበለኝ። በፍጹም ሀሳብህ፣ ሀሳብ የተስተካከለ ሲሆን ሁሉ ነገር ይስተካከላል። አሁን ዛሬ የምነግራችሁ ነገር ለእግዚአብሔር ያላችሁን አመለካከት ምድረ በዳ ላይ እንደሚጨርስ፣ እንደሚፈጀን ተናግሮ ጀርባ የሚሰጥ፣ አሳይቶ የሚነሳ አይነት አድርገን ሳይሆን እሱ ከወደደ ይሰጠናል። እሱ ከጠላት በላይ ነው፣ ካለሁበት ሁኔታ በላይ ነው። ከወደደ ይሰጠኛል። ዛሬ ይህንን አቋም የሚይዝ ሰው አንድ ሰው ከወደደ ይሰጠኛል ይበል እስቲ እባካችሁ። ለቀቅ በሉና ከወደደ ይሰጠኛል በሉ እስቲ። አያችሁ፣ አስተሳሰባቸው የተቃኘ ነው። እግዚአብሔርን የሚያስቡት በፍቅሩ በአድራጊነቱ ምድረ በዳን የሚያቋርጥ አምላክ ኒፍልምን አጋድሞ ምድሪቷን እንደሚሰጥ ነው እነሱ ውስጥ ያለ። ክብር ለኢየሱስ። ደግሞ በፍቅር ከወደደን የሚለው የፍቅር ቋንቋ ነው። ከወደደ ይሰጣል። ወዳጆች፣ እነዚህ ሰዎች ብሉይ ኪዳን ላይ ቆመው ስለ እግዚአብሔር ፍቅር ካወጁ፣ ከተናገሩ፣ አስተሳሰባቸው ለእግዚአብሔር ያላቸው ነገር የተስተካከለ ከሆነ፣ እግዚአብሔርን በትንሹ ማያሳንሱ፣ እግዚአብሔርን በገጠማቸው ጉዳይ ላይ ትንሽ ማያደርጉ፣ ሸለቆ ውስጥ ሆነው፣ ዋሻ ውስጥ ሆነው፣ ችግር ውስጥ ሆነው ለችግሩ የእግዚአብሔርን ትልቅነት የሚናገሩ፣ እግዚአብሔር የተለቀባቸው። ኧረ አንድ ሰው አሜን ይበል። ዛሬ ማታ የፈውስ ፕሮግራም ይሆናል። እግዚአብሔር የሚፈውሰው አስተሳሰባችን። አረ በደንብ ጩሁና አሜን በሉ ባካችሁ። አዎ በደንብ እግዚአብሔር ዛሬ የአስተሳሰብ ፈውስ ያደርግልናል። እነዚህ ሁሉ ብሉይ ኪዳን ላይ ቆመው የአዲስ ኪዳኑን ነገር ያዩታል፣ ግን በሩቅ ሆኖ ነው የሚያዩት።
ተሳለሙት አላገኙትም ይላል። እኛ ደግሞ ከእግዚአብሔር ጋር ግንኙነት የጀመርነው ሙታኖች እያለን አይደል? እኛና እግዚአብሔር ጥለኞች ነበርን በበደላችን በኃጢአታችን፣ ኤፌሶ ምዕራፍ 2 እንደሚናገር። እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ ይሄ ሙት የነበረውን ሰው፣ አሁን እኛ እግዚአብሔርን ለከነዓን አይደለም የምናምነው፣ ለራሱ ነው የምናምነው። እግዚአብሔርን የምናምነው ለወተትና ለማር አይደለም። እግዚአብሔርን ለራሱ ነው የምናምነው። አንተን ብቻ አምናለሁ የሚል፣ ያደረከልኝ ትልቅ ነው፣ የሆነልኝ ትልቅ ነው፣ የተሰራልኝ ትልቅ ነው። ይህንን የሰጠኝ አምላክ ሌላውን ይሰጠኛል። ይህንን እጄ ላይ ያስገባውን የመዳንን ቀንድ ሌላውንም ደግሞ እጄ ላይ፣ ኧረ አንድ ሰው አሜን። አንድ ጠላት መስማት የማይፈልገው ድምፅ ልንገራችሁ። ረገጥ አድርጋችሁ ለራሳችሁ ሳታሳንሱ ተወድጃለሁ በሉ እስቲ በከ። ይህ እኮ አያል ጉባኤ ነው። ድገሙና እስቲ ተወድጃለሁ በሉ እስቲ። በማይጠፋ ዘላለማዊ በሆነ እስቲ አንድ ሰው አሜን ይበለኛ። እንካ በንካ ላይ የተመሰረተ ሳይሆን በእውነተኛ መወደድ ላይ ተወደናል። ለዚህ ነው ከወደደ ይሰጠናል የምንለው፣ ከፈቀደ ይሰጠናል የምንለው፣ ደስ ከተሰኘ ይሰጠናል የምንለው። ወዳጆቼ፣ እነዚህ ወጣቶች ሁለቱ ከ10ሩ የተለዩት በአስተሳሰባቸው የተቃኘ አስተሳሰብ ስላላቸው። አሜን አሜን። ለዛ አይደል መጽሐፍ ቅዱስ ወየውላቸው በመኝታቸው አስበዋልና ሲነጉ ይፈጽሙታል ይላል። አየህ፣ የታሰበው ማታ ነው፣ የሚፈጸመው ደግሞ ነገ ነው። እዚህ ላይ ጨዋታው ጠላትን ፍላጻ የሚወረውረው ታውቃላችሁ። ይሄ እኮ አደገኛ እኮ የጦር ሜዳ እኮ ይሄ እዚህ ከሆነ ፊልም ያዋሉ ከውጭማ ያለውማ እኮ ቀላል እኮ ነው። እዚህ ጋር እኮ ነው። ይሄ እያበላ ነው፣ እያዘነጠ ነው። ከሰው በታች አንሶ እንዳይገኝ፣ ነገ ደግሞ ልመና ላይ እንዳይገኝ ዋጋ ከፍለን እያደረግን መልሶ ላያችን ለጠላት ጦርነቱ የሚካሄደው እዚህ አስተሳሰብ። እግዚአብሔር ዛሬ ይህንን ቅባት እንዲሰጠን፣ እኔም እንደናንተ በብዙ ልመና ነኝ ያለሁት። እግዚአብሔር ይህን መንፈስ ያፍስሰን። ሁለተኛ የተለየ መንፈስ ያለባቸው ሰዎች ምልክታቸው የመጀመሪያው አስተሳሰባቸው በእግዚአብሔር ፍቅር የተቃኘ ነው። ሁለተኛው የተለየ መንፈስ ያለባቸው ሰዎች ምልክታቸው እይታቸው የተለወጠ ነው። ኧረ አሜን፣ ኧረ አሜን። ከኔ ጋር ከሆናቸው አሜን። የተለየ መንፈስ ያለበት ሰው ሁለተኛው ምልክቱ ምንድን ነው? እይታው የተለወጠ። አማኝ መቼም ቢሆን በዚህ አያይም። አማኝ በዚህ ካየ አለቀለት። ይሄ ጉድለት ያያል፣ ይሄ ውድቀት ያያል፣ ይሄ ሽንፈት ያያል፣ ይሄ አለመቻል ያያል፣ ይሄ ብዙ ነገር ያያል። ይሄኛው አይን ከገሃዱ ዓለም ጋር የምንነካካበት ነው። በዚህ በሚታየው physical አይን ከመንፈሳዊ ዓለም ጋር አንነካካ። ይሄ ለዚህ አሁን ላለንበት ነው። አማኝ ግን ሌላ አይን አለው። ጳውሎስ ያንን አይን የልቦና አይን ይለዋል። የውስጥ አይን የሆነ መንፈስ አለ። እስቲ አንድ ሰው አሜን ይበለኛል። የልቦና አይን ይለዋል። አማኝ ቀድሞ የሚያየው በዚህ ሳይሆን በልቦና አይን ነው። ኧረ አንድ ሰው አሜን ይበል። አብረው እየተጓዙ እይታቸው ይለያል። የሚነግሯቸውን አይደለም የሚቀበሉት። ያለውን የጠላትን ከበባ አይደለም የሚያዩት። የሚያዩት ምንድነው ሲባል እግዚአብሔር ያወራላቸው፣ እግዚአብሔር የተናገረላቸው። Of course ምድሪቱ በሌላ ጠላት ተይዟል። አዎ ተይዟል። በነገራችን ላይ እምነት deny ማድረግ አይደለም፣ ያለውን ነባራዊ ሁኔታ መካድ አይደለም። እምነት ነባራዊ ሁኔታ አለ፣ ኒፍሊም አለ፣ አዎ። ጠላት አለ፣ አዎ። ከነሱ ይልቅ የበረቱ አለ፣ አለ፣ አዎ። ምድሪቱ ተይዟል፣ አለ። ግን እሱ ላይ ቆሞ፣ ችግሩ ላይ ቆሞ፣ ያልተለወጠው ነገር ላይ ቆሞ እሱ ላይ አርቆ ማየት፣ አሻግሮ ማየት፣ የተባለውን ነገር ማየት። በጌታ በኢየሱስም ዛሬ የብዙ ሰዎች አይን ይከፈታል። አማኝ በልቦና አይን ያያል። ተመልከቱ፣ ብዙ የመጽሐፍ ቅዱስ ምስክሮች አሉ። ችግሩን ሳይሆን እግዚአብሔርን አይተው ያሸነፉ። ኧረ አሜን። እኔ ሁለተኛ ጥያቄ ልጠይቃችሁ። ቅድም ከ10ሩ ናችሁ ከሁለቱ ናችሁ ብዬ ጠየቅኩ አይደል?
ሁለተኛ የምጠይቃችሁ ጥያቄ ምንድን ነው የሚታያችሁ? አሁን እንደ ሰው አቆጣጠር ኢትዮጵያ በምትተዳደርበት በዚህ ካላንደር ማለቂያው አካባቢ ደርሰናል። መጪው ዓመት ላይ ምንድን ነው የሚታየን? ምንድን ነው የምናየው? ስራችንን ስናስብ፣ አገልግሎታችንን ስናስብ፣ አለ አይደል? ራሱ መኖራችንን ስናስብ ምንድን ነው የሚታየን? እግዚአብሔር ደግሞ እንዲህ አይነት ጥያቄዎችን ይጠይቃል። ምን ታያለህ ይላል። ኤርሚያስን አልጠየቀውም? አልጠየቀውም ወይ? በጌታ በኢየሱስ ስም ባፋችሁ አውሩ። ምን ታያለህ አላለውም? አላለውም ወይ? እሺ፣ ኤርሚያስ የመለሰው መልስ ተመልከቱ። አካባቢ ያየውን ነው የተናገረው ነው ወይ? አካባቢ ያለውን ነው የተናገረው? ምን ይታያል ሲባል እኔ የለውዝ በትር አያለሁ አለ። By the way ለውዝ በትር የለውም። ለውዝ አረግ ነው፣ ቅጠል ነው። ለራሱ መቆም የማይችል ነው። ወይ በሸምበቆ ወይ በሆነ ነገር ተደግፎ የሚቆም ነው። በራሱ የሚቆም አይደለም። ኤርሚያስ ግን ጠያቂው እግዚአብሔር ስለሆነ ይሄማ ቅጠል ነው ተብሎ አይመለስም። ይሄማ በትር ነው አለ። ለምን? እግዚአብሔር ያየው ነገር ቅጠሉ በትር ስለሆነ። ኧረ አንድ ሰው ጮኾ አሜን ይበለኛል። እግዚአብሔር ከሰማይ መጣና መልካም አይተሃል። መልካም አይተሃል ማለት ምን ማለት ነው? እኔ ያየሁትን አይተሃል። የእኔ አይን ተሰጥቶሃል። አረ ዛሬ አይኖቻችን የተከፈቱ ይሁን። አንዳንዶቻችን በረከታችን ላይ ቆመን ነው እያለቀስን ያለነው። ምንጫችን ላይ ሆነን ነው እንደ አጋር እያለቀስን ያለ። እግዚአብሔር የአይን መከፈት ያደርግ። ኧረ አሜን። ትዝ ይላችኋል ዳዊት የሀገር ተግዳሮት ጎልያድ ፊቱ ቆሞ እመታሃለሁ፣ እጥልሃለሁ፣ አንገትህን በሰይፍ እቆርጠዋለሁ ይላል። እጁ ላይ ያለ እኮ ጠጠር ነው። Hello፣ በጠጠር አንገት አይቆረጥም፣ ግን ቀድሞ አየው። አየህ፣ ቀድሞ አየው። አንገትህን በሰይፍ እጥሏል። እንዲህ አይነት መንፈስ ይግባብን ዛሬ። እግዚአብሔር አይኖቻችን ክፍትፍትፍትፍት ክፍትፍት፣ የአይኑ የተከፈተ ሰው ከእንባ ይጠበቃል። ይህ ዝም ብሎ ከማጉረምረም ይጠበቃል። የሚነካካ እኔ በእውነት ነው ብላችሁ እኔ ታናሽ ወንድማችሁ ይኸው በጌታ ፊት ለትህትና አይደለም ብላችሁ አንዳንዱ ነገር ካልተለወጠ አትታገሉት፣ አትታገሉት። ካልተለወጠ እናንተ ተለውጡበት፣ እናንተ እደጉበት። እስቲ አንድ ሰው አሜን ይበለኛ። የችግራችሁ ቁመት ምናምን እየተናገራችሁ አትሙቱ። እግዚአብሔርን ትልቅ አድርጋችሁ አውጁበት። አይኑ የተከፈተለት ሰው እንዲህ ይላል፣ አየዋለሁ በሩቅ ሲመጣ አየዋል፣ ነገር ሲሰራ አየዋል። እግዚአብሔር የአይን መከፈት ያድርግል። ይክፈተው ጌታ። እንደው አዲሱ መደበኛ ትርጉም ብርግድግድግድግድ ያደርገው ጌታ፣ ክፍት ያደርገው። የሚቀጥለው ዓመታችሁ የተከፈተ አይን ይሁንላችሁ። ሻማራ ማሳ ፓራዳና ሞንታራ። ሀብታም ነኝ ብለሻል፣ ግን አይንሽ ታውሯል። ኩል ግዢ ተባለች ያቺ ቤተ ክርስቲያን። አይን መከፈት ያስፈልጋል። እግዚአብሔር አይኖቻችን ብርግድ ይለያላ። አብረን እኮ እኩል አናይም። አየህ፣ እኩል አታየው። አንተ የሚታይ ሌላ ነው። ሰው ሁሉ ብረት ሲታየው አንተ እንጨት ይታያል። ሰው ሁሉ ሲታየው ግንብ ነው፣ እንዴት አልፈዋለሁ ሲል አንተ የሚታይ የሆነ ቦድሰ ስትሄድ ይሄ ነው በቃ ልዩነት። ኧረ አሜን። ኢየሱስን የሚያክል ጀግና ይዘንማ አንገት አንደፋም። ቀና ብለን ነው የምንኖረው። እንኳን በዚህ ዘመን ኖረን። አሁን አንዳንዶቹ እያጉረመረሙ ምን ነው በዚህ ዘመን ባልተፈጠርኩ ይላል። እንኳን በዚህ ዘመን ኖረን። አየህ፣ ችግሩ ሲበዛ፣ ነገሩ ሲበዛ፣ ምኑ ሲበዛ የእግዚአብሔርን ታምራት ማየታችን የግድ ነው። ክብር ለኢየሱስ ይሁን። እግዚአብሔር አይኖቻችንን ይክፈት። የተለየ መንፈስ ያለባቸው ሰዎች አይኖቻቸው የተከፈተ ነው። የሩቁን ዘመን ያያል። በጌታ በኢየሱስ ስም የአንድ ዓመት አይደለም፣ የ5 ዓመት፣ የ10 ዓመት ስለ ልጆቻችሁ፣ ስለ ቤተሰቦቻችሁ፣ ስለ ምድራችሁ የሩቁን ዘመን የምታዩ ያርጋችሁ። ሶስተኛ፣ የተለየ መንፈስ ያለበት ሰው ልዩ ምልክቱ ምንድን ነው ካላችሁኝ፣ አንደበቱ የተገራ ነው። ኧረ አሜን። ዘኍልቍ ምዕራፍ 13 ቁጥር 30 ላይ ካሌብም ይላል ሕዝቡን በሙሴ ፊት ዝም አሰኘና ማሸነፍ እንችላለንና እንውጣና እንውረሰው አለ። እንዲሁ ዝም ብላችሁ ስታዩት አቤት ንግግራቸው ላይ የተቀመጠው የጸጋ ቃል። ከእርሱ ጋር የወጡ ሰዎች ግን በኃይል ከእኛ ጋር ይበረታሉ፣ በዚህ ሕዝብ ላይ መውጣት አንችልም አሉ። ስለሰለሉትም ምድር ክፉ ወሬ ለእስራኤል ልጆች እያወሩ እኛ ዞረን የሰለልናት ምድር ብለው ሪፖርት አቀረቡ። ምዕራፍ 14 ላይ ቁጥር 9 ላይ ተመልከቱ። ነገር ግን በእግዚአብሔር ላይ አታምፁ፣ እንደ እንጀራ ይሆኑልናል። የምድሪቱን ሰዎች አትፍሩ፣ ጥላቸው ተገፏል። ኧረ አሜን በሉ።
እኔ ዛሬ እኮ የእነሱን ታሪክ ልናገር አይደለም የመጣሁት። መንፈስ ተካፍለን ልንወጣ እኮ ነው። ኧረ አሜን። አትፍሯቸው። ኧረ አሜን። አትፍሯቸው። እንደ እንጀራ ይሆኑልናል። እግዚአብሔር ከኛ ጋር፣ 10ሩ ቁጥር ከኛ ጋር ባይሆን አብረን ሄደን by the way የተለየ ቀን አይደለም የተሰጠው ለሁለቱ። ለሁለቱም ተመሳሳይ ቀን የተላኩ፣ ተመሳሳይ ቦታ ነው። ሲመለሱ ነው የተለዩት። የለያችሁ አሁን የነገርኳቸው አመለካከቶች ናቸው። ኧረ አሜን። ሲመጡ ንግግራቸው ላይ ሽንፈት አታገኙ። የሚያወሩት የድል ቃል። ኧረ አሜን አሜን። ማጉረምረም የሚባል ነገር ምላሳቸው ላይ የለም። የሚታያቸው እግዚአብሔር ከኛ ጋር ነው፣ ማሸነፍ እንችላለን፣ እንውጣና እንውረሰው፣ እንደ እንጀራ ይሆኑልናል። ኧረ አሜን። ተመልከቱ፣ መጽሐፍ ቅዱስ በምሳሌ 18 ላይ በምላስ ላይ ሞትም ሕይወትም ተቀምጧል ይላል አይደል? አዎ። ብዙ ነገሮቻችን እንደው ካልተሳሳትኩኝ የንግግር ውጤት ይመስለኛል። ሞቅ ሲለን አሪፍ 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 ነገር፣ ብርድ ሲለን መጥፎ ነገር፣ አቤት የተረገምኩበት ቀን፣ አቤት ያቺ ቀን፣ እንደው መኖሬ ነው፣ እንደው ማገልገሌ ነው፣ እንደው እንደው እያለን ነው ያለ ነው። ይሄ መጽሐፍ ስታጠኑ ግን በእውነት ነው የምላችሁ ድል ምላስ ላይ አለ። መልካም ቃል አንደበታችሁ ላይ ስታወጡ የምትናገሩበት ቦታ ላይ ስራ ይሰራል። የሟርት መንፈስ በምን እንደሚሰራ ታውቃላችሁ? በንግግር ነው የሚሰራው። የሟርት መንፈስ ወይ ሲጮህ ሰምታችሁ ወይ ታውቁታላችሁ አይደል? ምን ሟርት የማያውቅ አለ እንዴ? የሟርት መንፈስ የሚሰራው በንግግር። ምንድን ብሎ ነው የሚሰራው? ቁጭ ብሎ አይሆንላት፣ አይሳካላት፣ እንደው ይህችን ዓመት አትሻገር፣ ደግሞ ታያለች ምናምን እያለ ይናገራል። ከዛ ይህንን ንግግር የሚያጸኑ agent ኦች አሉ፣ የክፋት መላእክቶች፣ የክፋት መናፍስቶች አሉ። ይስራባት፣ እንዲሰራባት የሚያደርጉ። የሟርት ቃል የሚሰራው በንግግር ከሆነ እግዚአብሔር በአንደበታችሁ ላይ ሕይወትን አስቀምጫለሁ፣ የምትናገሩት ቃል የሕይወት ይሁን ካለ፣ የምትናገሩት የእርግማን፣ የምትናገሩት የማጉረምረም ቃልና የምትናገሩት የድል ቃል ሁለቱ አንድ ላይ መሆን አይችሉም። ያ የተናገራችሁት ቃል የሚፈለገውን ስራ ይሰራል። ልክ የሟርትን ቃል የሚያስፈጽም agent እንዳለ የእናንተን የጸጋ ቃል፣ የድል ቃል፣ የህይወት ቃል፣ የበረከት ቃል ስትናገሩ የሚያስፈጽም የጌታ ኃይል አለ። እለት ስሙኝ፣ ስትናገሩ ከተሸነፋችሁ ስትኖሩ ትሸነፋላችሁ። ስትናገሩ ካሸነፋችሁ ስትኖሩ ታሸንፋላችሁ። ለምን ከተባለ ሰው የአፉን ፍሬ ይበላል። ኧረ አንድ ሰው አሜን ይበል። ንግግራችሁ በጸጋ ቃል የተቀመመ ይሆናል እንጂ በሚጥሚጣ አለ አለ ወይ? ካላለ በሉኛ መልሱልኝ። አለ በሚጥሚጣ በኢየሱስ እግዚአብሔር በጸጋ ቃል ይህንን ስሙ። በጌታ ከአንገት በላይ ሰባት ቀዳዳዎች አሉ። ከአንገት በላይ ሰባት ቀዳዳዎች አሉ። ሰባት ቀዳዳዎች አሉ ከአንገት በላይ፣ ሁለት የጆሮ ቀዳዳ፣ ሁለት የአይን ቀዳዳ፣ ሁለት የአፍንጫ ቀዳዳ፣ ስድስት፣ አንድ የአፍ ቀዳዳ። እግዚአብሔር ሁሉንም ሁለት ሁለት አድርጎ አፍ ጋር ሲመጣ እንኳን አንድ አደረገው። አንዷንም አልቻልናትማ። አንዷም እኮ ጣጣ እኮ ነው ያመጣችብን እኮ። እንዲያስቡት ሁለት ቢሆን እንዴ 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 ምን እንሆን ነበረ? የብዙ ሰዎች ሩጫ የቆመው እቺ አጥንት የላትም፣ አጥንት ትሰብራለች። የብዙ ሰው ደቋል፣ የብዙ ሰው ደክሟል። አንተም ለራስህ የማይገባ ነገር ትናገራለህ። እንደገና አውጥተህ ለሌላው ትናገራለህ፣ ለምድሪቱ ትናገራለህ፣ ለ church ትናገራለህ፣ ለአገልጋይ እንዳለ በሙሉ ወጥ ወጥ ሆነናል። አዲሱ መደበኛ ትርጉም ነው። ወዳጆች ሆይ፣ ዳዊት ጌታ እግዚአብሔር የተማሩ ምላስን ሰጥቶኛል አለ። ወዶ መሰላችሁ? ከዛ በሌላ ቦታ ደግሞ ለአንደበቴ ጠባቂ አኑር ሲል እንዴ ጠባቂ ለቤታችሁ ብቻ መሰለ እንደሚያስፈልገው? ጠባቂ ያስፈልጋል። ታው የሚል ያስፈልጋል። ትክክል አይደለም የሚል ያስፈልጋል። እንዴት እግዚአብሔርን በከነዓን ትቀይረዋል? እንዴት እግዚአብሔር በኒፍሊም በጠላት በደረሰበት ችግር ታሳንሰዋለህ? No፣ እንችላለን። ከኛ ጋር ያለው ጌታ ከሁሉ በላይ ችሎ የሚያስችል ጌታ። ኧረ አንድ ሰው አሜን ይበለኛ። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? የወደደን አምላክ፣ ያከበረን አምላክ፣ ያጸደቀን አምላክ፣ ሰው ያደረገን አምላክ፣ የትላንትና ታሪካችንን የቀየረ አምላክ ዛሬ እኔ ቤት ሽንፈት አይሰማም። የትላንትናው ጌታ የዛሬ ጌታ ነው። የዛሬ ጌታ የነገም ጌታ ነው።
እችላለሁ። ኃይልን በሚሰጠኝ በክርስቶስ ኢየሱስ ሁሉን እችላለሁ። ይህን ትምህርት ለአንዳንድ ሰዎች ሰጥተናል። No፣ መጽሐፍ ቅዱሳዊ ነው። ኃይል በሚሰጠኝ የጸጋ ቃል። ለዚህ እኮ ነው አንደበት እሳት ነው የሚለው። የጥቂት እሳት ጫካን፣ ትልቁን አገር የሚያክለውን ጫካ አመድ እንደሚያደርገው ያንተ ትንሽ የስንፍና ንግግር ስራህን፣ አገልግሎትህን፣ ያለን ነገር አመድ ያደርጋል። በጎ ቃል ካፋችሁ አይደል መጽሐፉ የሚለው? በጎ ቃል ካፋችሁ ይውጣ አይልም? አረ በጌታ በጎ ቃል፣ ደግ ቃል፣ ሃሌሉያ! አረ አሜን፣ አሜን፣ አሜን። መልካም ቃል፣ መልካም ዘመን ነው ከፊት ያለው። ዝም ብለህ በባዶ ነገር አውጀው፣ ተናገረው። ይህንን የሚያስፈጽም የእግዚአብሔር መንፈስ አለ። ይሆንልኛል በል፣ ይሳካልኛል በል፣ እሻገረዋለሁ በል፣ ወይኔ አትበል፣ ጉዴ ነው አትበል፣ እንዴት ሆናለሁ አትበል። በጌታዬ እችለዋለሁ፣ ይህን ጨለማ አልፈዋለሁ፣ እንደ እንጀራ ይሆንልኛል። ባካችሁ መንፈስ አለ እዚህ ቤት። ድገሙና እንደ እንጀራ ይሆንልኛል በለው። ዛሬውኑ ጀምር፣ አሁኑኑ ጀምር። እንደ እንጀራ ይሆንልኛል። ያስፈራራ ያስጨነቀኝ አታልፍም ያለኝ እንደ እንጀራ ይሆንልኛል። እንደ እንጀራ ይሆንልኛል። ይሆናል፣ ይሆናል። ተረት ተረት አይደለም የተከተልነው፣ እውነት ነው የተከተልነው። ከገናናው ክብር በመጣ ድምፅ አምነን ተቀብለናል። እስቲ በጌታ ስለ መዳኑ የሚጠራጠር አለ እዚህ ጉባኤ መካከል? አለ ወይ? ስለ መዳናችን አንድም ቀንም ተጠራጥረን ብንሞት መንግስተ ሰማያት እንገባለን። Fully እምነት አለን። እንዴት ነው ለሌላው ማመን ያቃተን? እግዚአብሔር አምላክ ዛሬ አንደበታችንን ይቀድሰዋል። ምላስ ወይ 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 ወይ፣ እንዴት መሰላችሁ? እቺ መቀባት አለባት። አለ ዘይት አለ፣ ለዚህ የሚሆን ዘይት አለ። ትቀባ። አይ አገልግሎት ላይ፣ አብሮ ማገልገል ላይ፣ አብሮ መኖር ላይ፣ ትዳር ላይ፣ ስራ ላይ፣ አዲሱ መደበኛ ትርጉም በደንብ በዘይት መቀባት አለብን። አዎ፣ በጣም በጣም መቀባት አለበት። አሁን እዚህ ስንመጣ ነው እንጂ ሰላማዊ ውስጥ ነው ያለችው። አሁን አልፎ አልፎ ናት የምትወጣው። አሁን ያው ምን ስፈቅድ አለ ቦታ የምትወጣበት። መንገዳችን ላይ፣ ዘራችን ላይ እየተናገረን፣ ከኛ በፊት የነበሩ አባቶች መልካም ቃል ሳይናገሩ ክፉ ቃል እየተናገሩ፣ እኛም ይህንን መድገም የለብንም። ቃልን በቃል መሻር አለብን። ዛሬ የተነገሩ የእርግማን ቃሎች ሁሉ ይፈርሳል። አንድ ጊዜ አንድ ቦታ ላይ እየጸለይን አንድ ሰው ድምፁን ከፍ አድርጎ ጌታ ሆይ ይላል። የተዘለዘለ ስጋ ነኝ ይላል። እና አሁንም በቃ ዝም ብሎ የተዘለዘለ ስጋ፣ ሌላ ጸሎት የለው። የተዘለዘለ ስጋ፣ የተዘለዘለ ስጋ፣ የተዘለዘለ ስጋ እያለ ጨረሰው። እኔ መሀል ላይ ተረበሽኩ። ይህ ልጅ ዛሬ ቄራ ነው ወይ የዋለው አልኩኝ። በቃ የሚያወራው የተዘለዘለ ስጋ፣ የተዘለዘለ ስጋ፣ በቃ እንደማይሳካለት እንደማይሆንለት ሰው አምላኩ ፊት ሆኖ። By the way ፍርሃታችንን ለአባታችን እንነግረዋለን። ድፍረታችንና እምነታችንን ለችግሮቻችንና ለጠላታችን እናወራለን። ልወድቅብህ ነው እንለዋለን አባታችን። እንዴት ነው የምታየንን ዘመን እንላለን። እምባዬን ግን ለሰው አላሳይም። ያለሁበትን ውድቀት ግን አላሳይም ለሰው። ያለሁበትን ሁኔታ ለጌታ እነግረዋለሁ። ልወድቅብህ ነው፣ ልሰጥምብህ ነው፣ በቃ እለዋለሁ። ወጣና መድረክ ላይ ወይም ደግሞ የሆነ ቦታ ላይ ግን ጌታዬ ይችላል፣ ያወጣኛል፣ ይረዳኛል። እንደሱ ነው የሚባለው እንጂ እኔ አልችልም፣ ሰውን ፊት አልችልም ብለን እግዚአብሔርን ፊት አልችልም ብለን እንዴት ይሆናል? ቢያንስ የሰውን ተው እንጂ፣ ሰው ፊት እንተው እንጂ፣ ሰው ፊት bold እንሆን እንጂ ሆድ የባሰን ሰዎች አንሆን። እግዚአብሔር ከአፋችን ቃል ጋር ይሰራል። ጌታ የተመሰገነ ይሁን። እቺ ሶስቱ ትበቃለች። ነገርም ሲበዛ ጥሩ አይደለም። ልጸልይ። ጌታ የሰማነው ቃል ይባርክ።